ሕዝብ መገንዘብ ያለበት በወንጀለኛ መቅጫ 238 እንደተቀመጠው ህገ መንግስታዊ ጥቃት የሚባለው ስልጣንን በሰላማዊና ዴሞክራሲያዊ መንገድ ውጪ ለመያዝ መሞከር ነው። ቀበሌ ላይም ይሁን ወረዳ ላይ ስልጣን በዲሞክራሲና በሀሳብ ብቻ መያዝ አለበት። ከዚህ ውጪ የባለፈው ሙከራ ሌላ መሰል ሙከራ ቢያስከትልና ሰዎች የመግደል intention ከቀጠለ ያው ለግድያ ለጥይት ተቀምጠን እንወያይ ስለማይሰራ ሌላ ገዳይ መንግስት እንፈጥራለን ማለት ነው። ይህም በደንብ conscious መሆን ያስፈልጋል። እየሞተ እንወያይ የሚል መንግስት የለም። መጀመሪያ ጥሪያችን አንገዳደል፣ ከኤርትራም ኑ፣ ከእስርም ተፈቱ፣ በሀሳብ እንወያይ፣ በምርጫ አሸንፉ ብለን የጋበዝነው እኛ ነን። የታጠቀውን ኃይል፣ የታሰረውን ኃይል። ይሄ ኃይል ከመጣ በኋላ ትጥቁን አራግፎ በሰላማዊ መንገድ በድርድር በውይይት ሀሳቡን ሽጦ በህዝብ ከተመረጠ በተደጋጋሚ እንዳልኩት ስልጣናችንን በደስታ ለማስረከብ ዝግጁ ነን። ሰዎች እያስፈራሩን ስልጣን የሚይዙ ከመሰላቸው ግን እድገታችንን አያውቁትም ማለት ነው። በመፍራት እኛን ስልጣን መቀማት አይቻልም። እኛን በሀሳብ በማሸነፍ ብቻ ነው ስልጣን መቀማት የሚቻለው። በሀሳብ ማሸነፍ የሚችል ኃይል ደግሞ ካለ ሁሌም እንደምንለው አሁን ዝግጁ ነንና ግድያ ጸያፍ ነው። በ21ኛው ክፍለ ዘመን ሰው ወንድሙን ገሎ ስልጣን አይይዝም፣ ቢይዝም አይጸናም። እኛን በሀሳብ በማሸነፍ ብቻ ነው ስልጣን መቀማት የሚቻለው። በሀሳብ ማሸነፍ የሚችል ኃይል ደግሞ ካለ ሁሌም እንደምንለው አሁን ዝግጁ ነንና።